የአርሲ ዞን ዶዶታ ወረዳ ከፍተኛ ፍርድ ቤትና አቃቢ ሕግ ጽሕፈት ቤት በ1954 ዓ.ም ለፍርድ ቤትነት ሳይሆን ለሌላ አገልግሎት ነበር የተገነባው። በዚያ ውስጥ ግን ባለሙያውና አገልግሎት ተጠቃሚው በችግር ውስጥ ሆኖ ለረጅም ዓመታት ይገለገል ነበር።
ያያችሁት ቤቶች ጠባብ ናቸው። ለስራም ምቾት የለውም። ሁለተኛ ደግሞ ሙቀትም አለው። በ1954 ዓመተ ምህረት የተሰራ ቤት ውስጥ ነው ያለ ነው። የተለያየ አካሎች ሲጠቀሙበት ከኖሩት ቤት እያደረ ሲተላለፍ ሲተላለፍ ለእኛ ደርሶ እስከዛሬ የቆየንበት።
16 ሰራተኛና ባለሙያ ያለበት በአንድ ክፍል ውስጥ ከኃላፊው ጋር እየተሰራ በቂ አገልግሎት መስጠት አልቻለም። ደንበኞችም መስሪያ ቤቱ ባቀደው ልክ ማገልገል አልተቻለም።
ከዚህ ተነስቶ የወረዳው አመራር፣ የወረዳው ኮሚቴ ወስኖ፣ ሌላ መስሪያ ቤትም አለ፣ መስሪያ ቤት የሌላቸው አሉ። ግን ከዚህ የከፋ ከዚህ አይብስም። በጣም ብዙ ህዝብ የሚመጣው እዚህ ነው፣ እዚህ ነው የሚገለገለው። ዳኞችን ለማስራት እንደውም በጣም ጠባብ ነው። በዚህ በረሃ ላይ በጣም ተጨናንቆ ነው የሚሰሩት።
ሶስተኛ ዓመቱን የያዘው ይኸው ግንባታ 16 ሚሊዮን ብር በጀት የተያዘለትና ከገበያ ዋጋ አለመረጋጋት ጋር ተጨማሪ በጀትን የጠየቀ ሲሆን ግንባታው 95% ደርሷልም ተብሏል።
የተገልጋይ መብዛትና እኛ ያለንበት ቤት አይመጣጠንም። በዚህ መሰረት ረጅም ጊዜ ስንጠይቅ ቆይተን ለህዝቡ ይሄ ቤት አገልጋይነቱና ጠቃሚነቱን በመረዳት ባጀት መድቦበት ይሄው አሁን ሶስት ብሎክ ነው ያለው።
በበጀት ችግር አኳያ 2 ዓመት ተቋርጧል ማለት ነው። ዘንድሮ ያው በሚሰራው ልክ ባጀት ተመድቦልን በዚህ ደረጃ እንደምታዩት ደርሷል። ይህንን ደግሞ ከጨረስ መስሪያ ቤቱ ሰፊ እቅድ ስላለው፣ ሰፊ ስራ ስላለው፣ ሰራተኛው እንደዛው ስለበዛ በየክፍሉ አገልግሎቱ የሚሰጥ ከሆነ ባለ ጉዳይ የሚፈልገውን ነገር ከኛ በቂ ምላሽ እንደሚያገኝ፣ በተለይ የእኛ መስሪያ ቤት ባህሪ ከፖሊስ ጋር እንሰራለን።
የተጀመረው ነገር የማያልቅ ነገር የለም። ስለዚህ ይሄ ካለቀ አንደኛ ለህዝብ አገልግሎት ዳኞችም አቃቢ ህጎችም ዘና ብሎ የህዝብ አገልግሎት በስርዓት የሚሰጡበት ይሆናል። ለከተማ ውበት፣ ለአካባቢው ውበት በጣም ጥሩ እድል ይፈጥራል።
የዶዶታ ወረዳ ከፍተኛ ፍርድ ቤትና አቃቤ ሕግ ጽሕፈት ቤት ግንባታዎች ሲጠናቀቁ የስራ ቦታን ምቹነትና ለተገልጋዩ የተቀላጠፈ አገልግሎት ለመስጠት አመቺ ይሆናልም ተብሏል።
የተሰሩት ክፍሎች ለዛሬው አሁን የሚደርሱ የሚባሉት ቅድሚያ እኛ የምንሰጠው ለችሎት ነው። ዋናው ፍርድ ቤት የሚቋቋመው ባለጉዳይን ማስተናገድና የመጣውን ጉዳይ መልሶ ወደዛ መመለስ ስለሆነ ችሎቶች አሉ። በዛ ብሎክ ያለው ሙሉ ችሎት ነው። ስድስት ችሎት ነው ያለ ነው። ስድስቱም ችሎት ሙሉ ገብቷል። ተጨማሪ የፕሬዝዳንት ክፍል አለ። እነኚህ ደግሞ የመዝገብ ቤትና የተዘጉ ፋይሎችና የሚንቀሳቀሱ አዲስ የሚከፈቱ ፋይሎች የሚቀመጡበት አለ። IT አለ። ፍርድ ቤት አሁን ወደ ዘመናዊነት እየመጣ ነው። ሁሉ ነገር በኮምፒውተር ነው። At least አሁን ወደፊት የሚገናኝበት ነገር አለ። ኦንላይን እየሆነ ነው ያለው።
ከዚህ የተነሳ የወረዳው አመራር ወስኖ በ3 ዓመት የሚጠናቀቅ የፍርድ ቤቱን ወደ 10 ሚሊዮን ብር ነበር ያኔ ኑሮ ሳይወደድ inflation ኑ ሳይጨምር 10 ሚሊዮን ይፈጃል ተብሎ ነው የተገመተው። ይሄው አቃቤ ሕጉ ወደ 6.7 ይፈጃል ተብሎ ነው የተቀመጠው። ነገር ግን አሁን ያው ባለፈው አመት በባጀት እጥረት ምክንያት ባጀት አልተያዘለትም። ዘንድሮ ለሁለቱም ፕሮጀክቶች ባጀት ተይዟል። ዘንድሮ ለዛኛው ወደ 4 ሚሊዮን ነው፣ ለዚህኛው ወደ 3 ሚሊዮን ተይዟል። እንግዲህ ለሚቀጥለው አመት ይሄ ፕሮጀክት ሙሉ ለሙሉ ተጠናቆ ለህዝብ አገልግሎት ይሰጣል የሚል እምነት አለ።